ሰላም የእውነትን በፍቃድ የዩቲዩብ ቻናል ተከታታዮቻችን፣ ዛሬ በአዲስ የማበረታቻ ቪዲዮ ተገናኝተናል። ስለዚህ ቆይታችሁን ከኔ ጋር እንድታደርጉ ጋብዛለሁ። ሰውና ነባራዊ ዓለም በሚል ርዕስ ስለ ገሃዱ ዓለም አንዳንድ ሀሳቦችን አንስቼ ነበርና ምን ያህል ሰዎች ደግሞ ከዛም የራቀ ሀሳብና ስሜት እንዳላቸውም ትንሽ ጠቆም አድርጌ ነበርና ከዚህ በፊት በሰራሁት ቪዲዮ ማለት ነው እሱን ያደረኩት። ስለዚህ በሱ ዙሪያ የተወሰነ ሀሳብ አነሳና ከዛ ወደሚቀጥለው መልእክቴ እተላለፋለሁ። ስለዚህ አብራችሁኝ እንድትቆዩ በድጋሚ ጋብዛለሁ። እሺ፣ ሰውና ነባራዊ ዓለም በሚለው ርዕስ ላይ ያነሳሁት ሀሳብ የነበረው ሰው ነባራዊ ዓለምን ወይም ገሃዱ ዓለምን ስለማያውቀውና ትክክለኛ ከሱ ጋር በተያያዘ picture ስለሌለው እየኖረ ያለው ያንን ገሃዱ ዓለም የምንለውን የመኖሪያ ground ፈርቶ ወይም ደግሞ ሸሽቶ ወይም ደግሞ በጣም ጥሩ ሲሆን እኖርበታለሁ ብሎ ቀን ቀጠሮ ሰጥቶ እንደሚጠብቅ እንጂ actually እዛ ላይ የሚኖር የለም ብዬ ሀሳብ አንስቼ ነበር እና እሱን ቪዲዮ በድጋሚ መመልከት ትችላላችሁ። ግን ለዛሬ መንደርደሪያ አንድ ሀሳብ ይዤ የመጣሁት ከሱ ርዕስ ጋር ምንድን ነው፣ ሰው ገሃዱ ዓለም ላይ ለመኖር አሁን እኛ ገሃዱ ዓለም ላይ እየኖርን ነው ብለንም ስለሆነ አንድም መልእክት እያስተላለፍን ያለ ነው፣ ለመኖር ሁለት ነገር ያስፈልገዋል ብዬ ነበር እዛ ቪዲዮ ላይ። እና አንደኛው ስለ ገሃዱ ዓለም ትክክለኛ እውቀት ያስፈልገዋል ወይም ደግሞ ትክክለኛ እይታ ያስፈልገዋል። ምንድን ነው ገሃዱ ዓለም? እንደሚባለው አስፈሪ ነው? እንደሚባለው መኖር የማይቻልበት ነው? ወይስ ደግሞ እንደሚባለው ውስን ሰዎች ብቻ ሊኖሩበት የተዘጋጀ መኖሪያ ነው የሚለውን በእውቀት አማካኝነት እሱን በደንብ ገልጠን ሁሉም ሰው ሊኖርበት የሚችልበት ቦታ እንደሆነ እናሳይና በቀጣይ ግን ነገሩን በማወቁ ብቻ ሰው ወይም ደግሞ ስለዛ ነገር clear የሆነ picture ስለኖረው ብቻ እውቀቱን ተመስርቶ ደግሞ መኖር ስለማይችል ኃይል የሚባለውን ነገር ደግሞ የሚያገኝበትን መንገድ እንጠቁማለን። እና እንደውም ዋነኛው የኛ የትምህርት አካል እሱም ስለሆነ ማለት ነው ሁሌም ሰዎችን ስንጠቁም የምንጠቁመው እኛ የያዝነውን ኃይል ኑና ያዙ ወይም አግኙ እያልን የምንልበት ምክንያት ያንን ነገር ሰው ካወቀው በኋላ እዛ ቦታ ላይ ቆሞ ለመኖር ወይም ደግሞ ይሄ ዕለት ተዕለቱን እየቆጠረ ለመኖር ኃይል የሚባለው መኖሪያ ስለሚያስፈልገው እሱን ደግሞ ማግኘት የሚችለው በአካል ሲመጣና ከኛ ጋር ፊት ለፊት ሲጋጠም ነው እንላለን። እና ዛሬም ያው በድጋሚ ሁሌ እንደምናደርገው ግብዣ ለማስተላለፍም በአካል መታችሁ አሁን እነዚህ የምንላችሁን እውቀቶችንም በይበልጥ በተግባር ለማግኘት ከፈለጋችሁ already የማስተማሪያ አድራሻ አለን። በዛ አድራሻ አማካኝነት እሁድ መግቢያ class ስለሚኖረን እሱ መግቢያ class ላይ ተገኝታችሁ በአካል ትምህርቱን ተከታትላችሁ እኛ የምንለው ቦታ ላይ እናንተም መድረስ ትችላላችሁ ለማለት ነው በድጋሚ። ስለዚህ ለዛሬ የነበረኝ ቆይታ ይሄንን ይመስላል። በአካል እስክንገናኝ ድረስ ቻው።